የኢትዮጵያ ሀገር መከላከያ ሰራዊት ነው የምንሆነው። እኛ እኮ ብዙ እናስባለን። ዛሬ የምናቃጥለው ሞርታር የምንመታባቸው ዙ እኛን እንደሚያጎዳ እኮ እናውቀዋለን። ነገ ማለት ነው። እኛ ሀገር መከላከያ ሰራዊት ነገ ስንሆን እኮ ታንክና መድፍ እኮ ለጊዜው ልናጣ እንችላለን። እስቲ አስቡት። ከአላማጣ በግልጽ ወታደሮችም ስላላችሁ ከአላማጣ ኬሚሴ ጫፍ ድረስ የወደመ ዙና ሞርታር መድፍ አያቃጥለንም? እኛ አስቡት። ሀገራችን እኮ ድሃ እየሆነች ነው። ደሞዝ መንግስት እኮ የሚከፍለው ደሞዝ የለም። በ49 ቢሊዮን ብር እኮ ቤተ መንግስት እንሰራለን ያለ ሰው እኮ ነው ገና ተበድሮ የሚመለከታችሁ ጉዳይ የለም ያላችሁ ፓርላማ ሰብስቦ። አሁን ደግሞ ስለ ቀይ ባህር ጀምሯል። እኛ ቀይ ባህር አጀንዳችን አይደለም። እንኳን ደም ውሃ ጠብታ አናፈስም ለቀይ ባህር። ማንም ይዘምተው። ዘምተናል በጁንታው፣ አዎ ተሸውደናል። የትግራይ እናቶች ሲያለቅሱ ሲሞቱ ይህን ሰሞን መርዶ ነው። ምንም ምናችንም አልመለስም። መጡ መጣኛ ላይ ግን ቦይ ስራ ይመስል ነበር አይደል? አካፋና ዶማችሁ ይዛችሁ ክተቱ ሲል የነበረው ይልቃል ከፋ በግልጽ እስኪ መሳሪያ የላችሁ አይደለም ትመሙ። አይኑን እየጨፈነ ተመምን። ተማሪው ዶክተሩ ምኑም የሚሞተው ሞተ። ዞር አለና እኔ ያስታጠቋችሁ ጥቁር ክላሽ ነው። ማ ኤልያስ አበበ እኔ ባለሁበት 27 ክላሽ አስፋቸው ላይ ሰጥቶናል። ደስታ ቢቹ፣ ጀነራል ደስታ ቢቹ ይሄ ኮማንድ ፖስት ሲመራ የነበረው አጣ እየተቃጠለች ሰዓት ጥቁር ብሬን 00 አሁንም አለ ሰጥቶናል። ያውቃሉ የፋኖን ጀግንነት። ራያ ቆቦ ላይ እኛ ካምፕ ያዝ ነው። አንድ ትምህርት ቤት ላይ መከላከያና ፋኖ ነበር። ሁለት ዋርድያ ሲወጣ ሁለት መከላከያ ሁለት ፋኖ፣ 20 እንጀራ ሲመጣ 10ሩ ለሱ 10ሩ ለኛ። ያውቁናል። ፖለቲካ ነው። ይወጡና አሁን ሚዲያ ላይ እየሰማሁት ነበር። ይሄ ማርቆስ አካባቢ የነበረው ውይይት እና አረጋ አለባቸው። ይሄ አረጋ ነው ከበደ ነው ማለት ህዝቡ ከኛ ጋር ነው ይላል። ይሄ ህዝብ ከነሱ ጋር ነው እንዴ? ይሲ ብልጽግና ነኝ የሚል እኛ ምንም አንረሽም ምን አንል። እነሱ ምንድነው ባጃጅ ሹፌሮች ሰብስበው አሁን ሸዋሮቢት የሚሉት አንድ ያልታወቀ ሰው ብጭን ትረሸናለህ። አንዱ አወጣሉ የየቤቱ ወንድ ማለት ነው። አንተን አላውቅህም አንተን ብጭን ህሳለው የሚመለከተኝ ጉዳይ የለም ማለት እየተባለ ያለው እኮ ይሄ ነው። በግድ እመናት አሁን እኛ ፋኖ ሆኖ ሳይሆን የምንለው ግን እየሆነ ያለውን ነገር ነው የምንነግራቸው። አማራ ክልል ላይ ኢትዮጵያ ውስጥ እየሆነ ያለውን ነገር አብይ አህመድ ደቡብ ክልል ሄዶ የዛሬ ዓመት አማራውን እያጠፋሁት ነው በታንክና በመድፍ እናንተ ተቀመጡ ነበር የሚለው አይደል? በግልጽ አዩት። እኛ ወጥተናል። ይኸው እኮ የት የት ያለው ከጠላት 3 ኪሎ ሜትር ላይ እኮ ያለ ነው እኛ ነን አይደል? ለጠላት ብናጎበድድ አንድንም አንድ ሰው እዚህ የለን አካባቢ ላይ ወንድሙ መገንጠያ ላይ ባጃጅ አስቆሞ 8,000 ብርና ስልክ ይወስዱበታል። ወንድምየው ባንዳ ተብዬ ከመከላከያ አመራሮች በውስጥ መስመር ይገናኛል። እና ይሄ case ሲፈጠርበት ቤተሰቡ ላይ